ሰላም ጤና ይስጥልኝ ውድ ጓደኞቼ፣ የ YouTube ቻናሌ ተከታታዮች፣ መላ ኢትዮጵያኖች እንደምናላችሁ፣ ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ፣ ሰላም ነኝ። እናንተም ደህና እንደምትሆኑ ተስፋ አደርጋለሁ። ዛሬ ይዤላችሁ የመጣሁትን ፕሮግራም እንድትከታተሉኝ በትህትና እጠይቃችኋለሁ። መጀመሪያ ግን subscribe፣ like፣ share ማድረጋችሁን አትርሱ። ቪዲዮ በተለቀቀ ቁጥር እንዲመጣላችሁ subscribe አድርጋችሁ all የሚለውን ንኩ። የደወል ምልክቷን ስትነኩ የምለቀው ቪዲዮ ይመጣል ማለት ነው። ዛሬ የመጣሁበት አንድ አርዕስት ምናልባት እኔን ስለጠቀመኝ እናንተንም ሊጠቅማችሁ ይችላል በሚል ነው ይዤላችሁ የመጣሁትና ይዤላችሁ የመጣሁት አርዕስት ምንድን ነው? ብዙ ጊዜ እኛ ኢትዮጵያውያኖች ሀገራችን ላይ ያለውን ሀብታችንን፣ ንብረታችንን፣ ታሪካችንን በወሬ እናውቀዋለን፣ ስሙን ልንጠራ እንችላለን። ነገር ግን ስለዛ ነገር ብንጠየቅ በደንብ አብራርተን ማስረዳት ትንሽ ይከብደናል። ለምሳሌ እንደነ አክሱም፣ ላሊበላ፣ አልነጃሺ፣ ፋሲለደስ፣ ራስ ዳሽን ተራራ እና አባይ፣ ስለነዚህ ነገሮች ምን ያህል ነው የምናውቀው? ብዙዎቻችን አናቅም። እኔ አላቅም ለምሳሌ። እና ዛሬ ወደዚህ እንድመጣ ያደረገኝ ምንድን ነው? አንድ ትልቅ ነገር አወቅኩኝ እና በጣም ደስ ስላለኝ እናንተም እንድታውቁ እኔም ያወቅኩትን ነገር ለማስካፈል ነው የመጣሁት። ምንድን ነው ያወቅሽው ብትሉኝ፣ ከአንዱ የኢትዮጵያኖች እሴትና የኢትዮጵያውያኖች ንብረት ትልቁ አባይ ሁላችንም እናውቃለን። ስለ አባይ ምንም ማለት አይቻልም። ስለ አባይ ብዙዎቻችን እናውቃለን። ነገር ግን ስለ አባይ ዘርዝሮ ማወቅ የፈለገ አንድ የውጭ ሰው ቢመጣ እኔ ብዙ ዘርዝሬ የምናገረው ነገር የለም። ምክንያቱም የማውቀው በጣም ጥቂት ነው። በቃ አባይ የሚባል ወንዝ አለን። አባይ እየፈሰሰ ወደ ግብፅ እንደሚሄድ አውቃለሁ። አለቀ። መነሻው ኢትዮጵያ መሆኑን አውቃለሁ። አዎ፣ መነሻው የት ነው ቢሉኝ ግን መልስ የለኝም። እውነት ነው የምናገረው። እና አሁን ግን ያንን እንዳቅ ያደረገኝ ሰሞኑን አንድ ከያኒ የለቀቀው ሙዚቃ ላይ የተማርኩትን ትምህርት ለእናንተም ለማሳወቅ ነው። እና ብዙ ጊዜ እውቀት ከየትም ይምጣ የሚያስፈልገንን እውቀት ተጠቅመን የማያስፈልገንን መተው። አንዳንድ ደግሞ ልክ እንደዚህ ልጅ አይነት እውቀቶች በጣም በጣም ለታሪክ የሚቀመጡ ጠቃሚዎች፣ ትውልድ የሚያንጹ ሆነው ስናገኛቸው ደግሞ ልንጠቀምበት ይገባል ብዬ አምናለሁ። እና አሁን አባይ መነሻው የት ነው? አባይ የምንዘምርለት አያታችን፣ ቅድመ አያታችን፣ ወላጆቻችን፣ እኛ እስከኛም ትውልድ ድረስ አባይ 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 እያልን የምንዘምርለት ይህ አባይ ትልቁ ግድባችን ብለን በራሳችን ገንዘብ በራሳችን ወጪ የገደብነው ብለን ሁላችን ኢትዮጵያኖች የምንቆጭለት አባይ መነሻው የት ነው ብሎ አንድ የውጭ ሰው ቢጠይቀን መነሻውን አናውቅም። እኔ አላውቅም። እንግዲህ የምታውቁ ትኖራላችሁ፣ ግን አብዛኞቻችሁ እንደማታውቁ እርግጠኛ ነኝ። ብዙዎቻችን የት እንደሆነ መነሻው አናውቅም። ስለዚህ ይህን እንድናውቅ ላደረገን ከያኒ ምስጋናዬን እያቀረብኩኝ ትንሽ ያነበብኳትን በሱ መነሻ አድርገው የጻፉ ሰዎች አሉ። ከነሱ እውቀት ይሆነናል ብዬ የወሰድኩትን ነገር ነው የምነግራችሁ። የአባይ መነሻ ሰከላ ከሚባል ቦታ ነው። ይህ ቦታ ከባህር ዳር 165 ኪሎ ሜትር ላይ የሚገኝ፣ ከፍኖተ ሰላም 73 ኪሎ ሜትር፣ ከዋናው መንገድ ላይ ከምትገኝ ቲሊሊ ከምትባል ከተማ 30 ኪሎ ሜትር ራቅ ብሎ ነው። እና አባይ መነሻው እዛ ነው። የአባይ እናቱ ሰከላ ናት ማለት ነው። አባይ የተወለደው ከዛ ነው። ይህ ከያኒ መጽሐፍ ቅዱሳዊም አድርጎ ነግሮናል። እና በመጽሐፍ ቅዱስ፣ በቅዱሱ መጽሐፍ ላይ በዘፍጥረት 2:13 ሁለተኛ ወንዝም ጊዮን ነው፣ እርሱም የኢትዮጵያ ምድር ሁሉ ይከባል ተብሎ ተጽፏል። እና አባይ ጸበል መሆኑንም ከጸበል ቦታ መነሻ መሆኑንም ያወቅኩት በዚህ ከያኒ ነው። ከጸበል እንደ ጸበል ከሚጠቀሙበት፣ ጸበል ከፈለቀበት የጸበል ቦታ ተነስቶ የሚፈስ ውሃ ነው። እንግዲህ ከሌሎች ገባር ወንዞች ጋር የተደባለቀ አባይ ብለን የምንጠራውን ትልቁን ወንዝ የሚሰጠን ማለት ነው። አባይ እንግዲህ በዓለም በጣም የታወቀ ነው። አሁን ብዙ ጠላቶች፣ የኢትዮጵያ ጠላቶችም እንደነ ግብፅ አይነቶቹ በአባይ ምክንያት ጦርነት እስከማወጅ ደርሰዋል። አባይ የኢትዮጵያኖች ትልቅ እሴት ነው ማለት ነው። ትልቅ እሴት ከሆነ ግን ለአንድ የውጭ ሀገር ሰው ስለ አባይ ዘርዘር አድርገን መናገር ግዴታ ያለብን ይመስለኛል ኢትዮጵያኖች። እና እኔ ችግሩ የሚመስለኝ ብዙ ጊዜ በውጭው ዓለም ታዩ እንደሆን ትንንሽ ልጆች በትምህርት ቤት የሚማሩት መጀመሪያ ከአካባቢያቸው ነው። አካባቢያቸውን ያውቃሉ፣ አካባቢያቸውን እንዲያውቁ ይደረጋሉ። ከዛ እያሉ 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 ነው ወደ ውጭ የሚያውቀው። እኛ ደግሞ ከውጭ ነው ማወቅ የምንጀምረው። እና አንድ ወጣት ኢትዮጵያዊ ብትጠይቁት ኢትዮጵያ ውስጥ ተቀምጦ ስለ አሜሪካ ሊነግራችሁ ይችላል፣ ስለ እንግሊዝ ሀገር ሊነግራችሁ ይችላል። ስለ ሀገሩ ግን የሚናገረው ምንም ነገር የለውም። እና ያ ከየት መጣ? አንዳንዴ ትልልቅ የምንላቸው ሰዎች፣ ምሁሮች፣ ኢትዮጵያውያኖች ብዙ ምሳሌ እንደነ አሜሪካ እያሉ ምሳሌ ሲሰጡ፣ እንደነ እንግሊዝ፣ እንደነ ፈረንሳይ፣ እንደነ አውሮፓ ብለው ምሳሌ ሲሰጡ ይታያል። እና ይሄ ምሳሌ ይመስለኛል ትውልዱ ወደ ውጪ እንዲያይ ያደረገው። እና ይህንን ነገር ብናስብበትና ሁላችንም የራሳችንን የኢትዮጵያ ውስጥ ያሉትን ድንቅና ብርቅዬ የሆኑትን ቅርሶቻችንን በደንብ ብናቅ፣ ለአንድ የውጭ ሀገር ሰው ለማስረዳት በምንችልበት ደረጃ ብናቃቸው እላለሁ። የዛሬ መልእክቴ ይሄ ነው። እወዳችኋለሁ። እግዚአብሔር ያክብርልኝ። ስለምታዩኝ፣ ስለምታዳምጡኝ ደስ ብሎኛል። አሁንም share፣ comment፣ like ኣችሁን እጠብቃለሁ። በተለይ comment እንዳልኳችሁ አስተማሪ ነው። ብዙ ሰዎች comment እየሰጣችሁኝ ነው። ደስ ብሎኛል። በውስጥ የምትደውሉልኝ ያላችሁ እጅግ በጣም ደስ ብሎኛል። እግዚአብሔር ያክብርልኝ። አመሰግናለሁኝ። አንድ ነገር አውቀናል ብዬ አስባለሁኝ።